በሳውዲ ህግ ቀልድ የለም። አማራና ኦሮሞ በመባባል እዚህ ሰሞን እርስ በርሳቸው የታረዱ ብዙ ወንድሞቻችን ነበሩ። እንኳን ደስ አላችሁ። ለዚህም ደግሞ የሳውዲ ፖሊስ እንቅልፍ ሳይተኛ ቀንና ማታ ሳይል በለፋበት እንግዲህ ውጤቱን አይተናል ማለት ነው። ገዳዮቹም ተይዟል። እንኳን ደስ አላችሁ። ብዙዎቻችሁ ደምታችኋል። ብዙዎቻችሁ ለምን ይሄ ተደረገ በሚለው በጣም አስባችኋል፣ ተሰቃይታችኋል። ለዚህ ሁሉ ግን የሳውዲ መንግስትን እናመሰግናለን።
ዛሬ ድምጻቸው ጠፋ፣ ነገ ድምጻቸው ጠፋ እያለ በቃ ካሁን በላይ በቃን፣ ይብቃን፣ በቃ ይብቃን።
ወላሂ
እዚሁ ላይ አቁሙ። እኔ ብዙ አላወራም።
ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን። ይህንን ቪዲዮ like እና share፣ subscribe እያደረጋችሁ እስከ ፍጻሜ ድረስ በትህትና እንድትከታተሉ ይፈልጋለሁ። ይህ ቪዲዮ አስፈላጊና ወሳኝ ቪዲዮ ነው ማለት ነው። ምክንያቱም ይህ ቪዲዮ ዛሬ የመጣሁበት ዋነኛው ምክንያትና ዋነኛው ዓላማ አብራርቼ በትንሹም ቢሆን እናገራለሁ። ምክንያቱም የተሰማኝ ስሜት ነው። እንደ ማንም ሀበሻ እንደ ማንም ኢትዮጵያዊት የተሰማኝን ነገር ለመናገር መጥቻለሁ ማለት ነው። እኔና ጓደኛዬ እውነት ቪዲዮን በጣም ልባችን ተሰብሯል። ይህንን ነገር ከሰማነው በኋላ በእኛ ይሄ ይጠበቃል ወይ? በእኛ እንደዚህ አይነት ነገር ይጠበቃል ወይ? እኛ ተቻችለን አንድ ሆነን በፍቅር አብረን መኖር ነው ያለብን እንጂ እንደዚህ አይነት ነገር በእኛ እንዴት ነው የሚጠበቀው? በተለይ በሰው ሀገር እንደዚህ አይነት መጠበቅ የለብንም። ምክንያቱም በአሁኑ ሰዓት ሳውዲ አረቢያ ሪያድ ወይም ደግሞ ጅዳና በረሃ አካባቢ የሚሰሩ ወንድሞቻችን አማራ፣ ኦሮሞ በማለት እርስ በርሳቸው እየተገዳደሉ ነው ያሉት። በነገራችን ላይ ሳውዲ ላይ ሰውን ገድለህ ወዴትም ማምለጥ አትችሉም። ሕግ ያለበት ሀገር ነው። ሰውን ገድለህ ወይም ራስን ግደል እንጂ ሰውን ገድለህ አመልጣለሁ ማለት ውሸት ነው ማለት ነው። እንደዚህ ነው እንትን ተፈልገ በመኪናቸው በእንትናቸው ሳይቀር ያፋለጉ የሚያገኙ ማለት ነው። ግን ይሄ ለምን ይፈጠራል? ለይሄ ለምን እንዲፈጠር ትፈቅዳላችሁ? ለምሳሌ አብራችሁ የሰው ሀገር ተባብራችሁ ወላሂ በጣም እኔ እንጃ ልቤን የነካኝ ነገር ቢኖር ዛሬውኑ ለኢዱ ቀን አብሮ ፍየል አርዶ በልቶ ኦሮሞ አማራ አንድ ላይ ሆኖ በልቶ፣ ግን ይሄ ነገር ደግሞ ለምን ተፈጠረ? ከትላንትና አሁን ዛሬ 3 ቀን ሆኖታል ይሄ ነገር ማለት ነው። ለምን እንዲፈጠር እኛ ፈቀደን? ለምንድን ነው እርስ በርሳችን ተፈቃቅረን እንደ ማንም አንድ ኢትዮጵያዊን ለምንድን ነው ራሳችን አስከብረን ራሳችን ተቻችለን ለምንድን ነው የማንኖርበት ምክንያት ምንድን ነው? እኛ ለምን ፍቅር አጣን? እኛ ለምንድን ነው አንድ መሆን ያጣ ነው? አንተ ሰውን ስትገድል ቤተሰብ የለህም ወይ? አባት፣ እናት፣ ወንድም የለህም ወይ? የሚገለው ሰው ቤተሰብ የለም ወይ? የሚጠብቀው ቤተሰብ የለም ወይ? እንዴት ነው ይሄንን ማስታወስ የሚያቅት? አንተ እሱን ገድለህ ወዴት ነው ማምለጥ የምትችለው? ህሊናስ እንዴት ይፈቅድልሃል? አንድን ሰው በተሰበሰበበት ቁጭ ባለበት አማራ ስለሆነ ብቻ ሄዳ እንደዚህ አይነት ሰውን ሰብስባችሁ እርስ በርሳችሁ ተጠራርታችሁ እንደዚህ አይነት ነገር ምንም አያውቀው ለመስራት ለመለወጥ የወጣውን የውሃ ምስኪን ንጹሕን ሰው እንደዚህ ስትገድለው እንዴት ነው ደስ አለ? አሁንስ አይምርህ እረፍት ያገኛል? ወላሂ አያገኝም። አይደለም ሰውን የመሰለ ነገር ጋድለህ ይቅርና ከሰው ጋር ለሰከንድ እንኳን ተጣልታ አይምሮህ እረፍት አያገኝም። ስለዚህ ይህንን ነገር ለምንድን ነው የምታደርጉት? ለምንድን ነው አንዱንን ፍቅር ሰጥተን እርስ በርሳችን ተደጋግፈን የማንኖርበት ነገር ምንድን ነው? እኛ ሀበሻ አይደለንም እንዴ? ለምንድን ነው ይሄ ነገር እንዲፈጠር የምንፈቅደው? እንዴት ነው ህሊናችን የፈቀደልን? እንዴት ነው እንደዚህ አይነት ነገርን ለማድረግ ራሳችን ውስጣችን የፈቀደልን? እንዴት? እኔ ለምሳሌ ከሰው ሀገር ሆነን ከብዙ ሰዎች እንተዋወቃለን፣ ከብዙ ሰዎች እናወራለን። ከተገናኘን ፍቅርን ማስተማር ነው፣ አንድነትን ማስተማር ነው እንጂ አማራ ወይም ኦሮሞ፣ ትግሬ ስለሆነ ብቻ እንዴት ነው እንደዚህ አይነት ትልቅ ነገር በራሳችሁ ላይ የምትወስኑት? ይሄ ለእናንተ ይገባችኋል ወይ? ይህንንስ እንዴት አመናችሁት? እንዴትስ ውስጣችሁ ተቀበለ? ወላሂ በጣም ያለንበት ጭካኔ በጣም ከባድ ነው። እንግዲህ እስኪ ጓደኛም የራሷን ያላትን የተሰማትን ነገር ማውራት ትችላለች ማለት ነው። እኔ የተሰማኝን አውርቻለሁ። እባካችሁ እህቶቼ፣ ወንድሞቼ፣ በተለይ በረሃ የምትኖሩ፣ እኔ ኦሮሞ ወይም አማራ ራስህን ጠብቅ አልልም። እባካችሁ መላው ኢትዮጵያ በረሃ ላይ ያላችሁ እባካችሁ ራሳችሁን ጠብቁ። ራሳችሁን ከመጠበቅ በላይ ምንም ነገር የለም። እባካችሁ ሰው ቢነካችሁም አትንኩት። በቃ የእጁን ፈጣሪ ስጠው፣ የስራውን ፈጣሪ ስጠው። ያ ሰው ጓደኛዬ ተገድሎብኛል ብላ የሀገርን ሕዝብ በአንዴ መጨረስ አያስፈልግም። እንዴት ነው እኛ እሺ፣ ከእናንተ ምን እንማር? ከእናንተ ይቅር እንዴት ነው ይቅር ባይነትን መማር ያቃታችሁ? እኮ እንዴት ነው ይቅር ማትሉት? ሰውን ይቅር ማለት እንዴት ነው የተረሳን? ቤተሰቦቻችሁ ይቅር ሲባባሉ አልሰማችሁ ወይ? አባታችሁ እናታችሁ ቤት ላይ ቁጭ ብሎ ተጣልቶ እርስ በርሳቸው ይቅርታ ሲደራረጉ አልሰማችሁም ወይ? እንዴት ነው ጥሩ ቤተሰብ አላሳደጋችሁም ወይ? ቤተሰቦቻችሁ እንደዚህ አይነት በጎረቤቶቻቸው ይጨክናሉ ወይ? አይጨክኑም። ስለዚህ እናንተስ እንዴት ነው ይሄ ጭካኔ? ይሄ እንዴት ነው ይቅርታችሁ ጠፋ? አረ በአላህ ወላሂ ወዴት እየሄድን ነው? ምን ላይ ዘመን እያለ ነው? ምን ላይ እያደረግን ነው? ችግራችን ምንድን ነው? መከራችን መፍትሄ ምንድን ነው? ይህ ለኛ ይህ ለየዋህ ምስኪን ይገባዋል? እንዲህ እውነት ለመስራት ለወጣው ይገባዋል? በፍጹም ወላሂ እኔ ልቤ በጣም ነው የተሰበረው። ወላሂ እኔ ብቻ እኔ እንጃ አልሐምዱሊላህ ለሚፈጠረው ነገር ሁሉ ማለት ነው። ግን ልቤ በጣም ተሰብሯል። ልቤ በጣም ደምቷል። ምናልባት የንግግሩን እንትን ላላቅ እችላለሁኝ፣ ግን ይሄ መሆን የለበትም። እኔ አማራ ስለሆንኩኝ ማዘን የለብኝም። ኦሮሞ ስለሆንኩኝ ማዘን የለብኝም። ትግሬ፣ የትኛውም ብሔር ስለሆንኩኝ ብቻ ማዘን የለብኝም ማለት ነው አይደለም። እኔ ሰው ነኝ።
ወረህመቱላሂ ወበረካቱ። ስሜ ሀያት እባላለሁኝ እና ወንድሞቼ እህቶቼ እንድትሰሙኝ እፈልጋለሁኝ። ወሬ አላበዛባችሁም። በጣም እኔ ስለምናየው እና ስለምንሰማ ጓደኛዬ ጋር ሆነን በጣም ውስጣችን ተነክቷል። ይሄ የዘረኝነት የምትሰሩን ነገር አማራ፣ ኦሮሞ፣ ትግሬ እያላችሁ ዘር የምትለዩት ነገር በጣም ውስጣችንን አሞናል። በጣም ውስጣችን ተነክቷል። እኔ ብዙ ወሬ አላበዛባችሁም፣ ግን ሁሉንም ነገር ብናቆምና ብንተው እዚሁ ላይ ቢበቃ ይሻላል። የወጣ ነው ለመለወጥ ነው፣ ለዓላማ ነው። ለምን ነው ዘር እያልን የምንፈላፈለው? ይሄ ጥሩ አይደለም። እዚሁ ላይ ብናቆም ያለፈው ቢበቃ ይሻላል። እንደ እህት እንደ ወንድም ብንተያይ ይሻላል። በቃን እስኪ የሁሉም ውስጡ አይርማ። ካሁን በላይ ያለውን ብንተው ይሻላል። ካሁን በላይ ፍቅር ብንገዛ ይሻላል።
ከይቅርታ የሚበልጥ ነገር የለም።
ከይቅርታ የሚበልጥ ነገር የለምና ማለት ነው። በጣም ውስጣችንን አሞናል። ካየነው ጀምረን እህቶቻችን ወንድሞቻችን እየወጡ ሲቀሩ ቤተሰብ ዛሬ ድምጻቸው ጠፋ፣ ነገ ድምጻቸው ጠፋ እያለ በቃ ካሁን በላይ በቃን፣ ይብቃን፣ በቃ ይብቃን።
ወላሂ ይብቃን፣
እዚሁ ላይ አቁሙ። እኔ ብዙ አላወራም፣ አላበዛባችሁም። እዚሁ ላይ ይበቃናል። ግን በጣም ውስጣችንን አሞናል። ካየነው ጀምረን በጣም ውስጣችን ታሟል።
ሰው እንዴት በዘረኝነት እንደዚህ ያልቃል? ኢትዮጵያ መሆኑ ብቻ አይበቃም። ወላሂ ኢትዮጵያ በመሆኑ ብቻ እኛ ተፈቃቅረን መኖር አለብን። ኢትዮጵያ በመሆናችን ብቻ መሆን አለበት። አንቴ አማራ ነህ፣ አንቴ ኦሮሞ ነህ፣ አንቴ ትግሬ ነህ፣ በዘረኝነት ማለቅ፣ በዘረኝነት መከፋፈል ይብቃ።
ኢትዮጵያ ኢትዮጵያ ነው።
ኢትዮጵያ ኢትዮጵያ
አንድ ናት። ኢትዮጵያ አሁን ነው የተከፋፈለች፣ አንድ ናት። አሁንም አንድ ናት ብላችሁ እሰቡ። ለስደት እስከወጣችሁ ድረስ አላማችሁን አትሳቱ፣ አላማችሁን አትዘንጉ። ለምን እንደወጣን የወጣነው ለመጫረስ ሳይሆን ለዓላማ ነው።
በጣም
መዋደድ ያለብን ሰው ሀገር ላይ ነው። መፋቀር ያለብን፣ መተባበር ያለብን እና ትብብራችንን ይዘን ወደ ሀገራችን በሰላም እንድንመለስ ብቻ ዱአ እንደራረግ፣
ዱአ እንደራረግ። ከዚህ በላይ አናበዛባችሁም። እባካችሁ ራሳችንን እንጠይቅ፣ ራሳችንን በቃ ራሳችን ሁላችንም እንመራመር። እርስ በርሳችን ለምንድን ነው ለዚህ ደረጃ የደረስነው ብለን በተለይ በሰው ሀገር የሀገራችን አይበቃ ብላችሁ ዘረኝነትን ይዛችሁ የሰው ሀገር ድረስ መሄዳችሁ እውነት በጣም ያሳፍራል። ወንድምህን እንዴት ጨክነህ በወንድምህ ላይ እጅ ታነሳለህ? ይሄ ነገር ይብቃ፣ ይቁም። በዚህ እናበቃለን። እናመሰግናለን እስካሁን ስለተከታተላችሁን። በሌላ ቪዲዮ እንገናኛለን። እባካችሁ በድጋሜ በእንደዚህ አይነት ንግግር መገናኘት የለብንም። በድጋሜ በፍቅር እንጂ እባካችሁ እናንተን በለምና አይደለም መገናኘት አለብን። እናመሰግናለን። መልካም ጊዜ።